በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
እንደምን ሰነበታችሁ ውድ አድማጮቻችን። የሰኔ 24 ቀን 2008 ዓ.ም መርሃ ግብራችን ተጀመረ።
ዛሬም እንደተለመደው የወንጌል ትምህርት የመጀመሪያው መርሃ ግብራችን ይሆናል። ክረምትን አስመልክቶም ከቅድስት ቤተ ክርስቲያን አስተምህሮ አንጻር የምናካፍላችሁ መረጃ ይኖረናል።
የመጨረሻው መርሃ ግብራችን የሚሆነው ደግሞ በልጆች አስተዳደግ ላይ ያተኮረ ተከታታይ ዝግጅት ይሆናል። ለምናቀርባቸው ጥያቄዎችም ማብራሪያ ይሰጥባቸዋል።
እስከ ፍጻሜው አብራችሁን ትቆዩ ዘንድ ግብዣችን ነው።
ማርያም ድንግል ንኮን ለደናግል ይእቲኪ ቤተ ምሳል ዘአስተዓፀቡ ታከልል። ማርያም ድንግል ንኮን ለደናግል ይእቲኪ ቤተ ምሳል ዘአስተዓፀቡ ታከልል። ለኩሉ ፍጥረት ትተነብል በአክናፈ መላእክት ትትኬለል። ይእቲ ተዐቢ እምኪሩቤል ወትፈለፍል እምሱራፌል። ለኩሉ ፍጥረት ትተነብል በአክናፈ መላእክት ትትኬለል። ይእቲ ተዐቢ እምኪሩቤል ወትፈለፍል እምሱራፌል። ማርያም ድንግል መመኪያቸው የደናግል እርሷም እኮ የምልጃ ቤት ናት፣ የሚያስጨንቀውን የምታቃልል። ማርያም ድንግል መመኪያቸው የደናግል እርሷም እኮ የምልጃ ቤት ናት፣ የሚያስጨንቀውን የምታቃልል። ለፍጥረት ሁሉ ትማልዳለች፣ በመላእክት ክንፎችም ትጋረዳለች። እርሷ ትበልጣለች ከኪሩቤል፣ ደግሞም ትልቃለች ከሱራፌል። ለፍጥረት ሁሉ ትማልዳለች፣ በመላእክት ክንፎችም ትጋረዳለች። እርሷ ትበልጣለች ከኪሩቤል፣ ደግሞም ትልቃለች ከሱራፌል። ማርያም ድንግል ንኮን ለደናግል ይእቲኪ ቤተ ምሳል ዘአስተዓፀቡ ታቀልል። ማርያም ድንግል ንኮን ለደናግል ይእቲኪ ቤተ ምሳል ዘአስተዓፀቡ ታቀልል። ለኩሉ ፍጥረት
ከመዝሙሩ ተመልሰናል። የዛሬውን የወንጌል ትምህርት የሚሰጡን መምህር አእምሮ ደምሴ በማኅበረ ቅዱሳን የኤዲቶሪያል ቦርድ አባል ሲሆኑ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ በሚል ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 13 ቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። ቀጥሎ ይቀርብላችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የተከበራችሁ የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን ልጆች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? ልዑል አምላካችን በቸርነቱና በምሕረቱ ጎብኝቶ በተቀደሰው አጠራሩ ጠርቶ በዚህ በተቀደሰው ቤተ መቅደሱ ዙሪያ ተሰባስበን ስለ ቤተ ክርስቲያናችን ስለ ሕይወታችን እንድንወያይ ድምፁን እንድንሰማ ስለፈቀደልን ክብር ምስጋና ለሱ ይሁን። እንዲሁም የሕይወት መሰረት የሆነችው የተዘጋውን በር ለመክፈት የድህነት ምክንያት ሆና የተሰጠችን የእናታችን የመመኪያችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ቅዱሳን አባቶቻችን እግዚአብሔር ባከበራቸው የቅድስና ክብር በቃል ኪዳናቸው አይለዩም። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሐዋርያው ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ ምዕራፍ 13 ከቁጥር 11 ላይ ባለው ኃይለ ቃል እነሳና በዛ እንነጋገራለን። እንግዲህ ሮም ታላቅ ሀገር ናት። ኃያላን ነገስታት ይኖሩባት የነበረች የአሞራ ምስል የአሞራ ጣዖት ሰርተው ያመልኩባት የነበረች የኃያላን ነገስታት ሀገር ናት። በዚያች ሀገር ሐዋርያው ቅዱስ ጳውሎስ እየተዘዋወረ ብዙ ጊዜ አስተምሯል። በዚህ ሀገር ላስተማራቸው፣ ከእግዚአብሔር ጋር ላገናኛቸው፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ካለማወቅ ወደ ማወቅ ላመጣቸው፣ ከፈጣሪያቸው ጋር ላገናኛቸው ወገኖች የጻፈው መልእክት ነው። እሱ ከፈጣሪያቸው ጋር አገናኝቶ እውነተኛውን መንገድ አሳይቷቸው ከሄደ በኋላ ይህንን ትምህርት የሚበርዙ፣ ይህንን ትምህርት የሚያደፈርሱ ከእንቅልፋቸው ካነቃቸው በኋላ እንደገና ወደ እንቅልፋቸው የሚመልሱ ወገኖች ትምህርቱን እየበረዙ ሊያስተኟቸው ስለፈለጉ ይህንን መልእክት ጽፎላቸዋል። እንቅልፍ ያለው በክፉ ስራ የኖሩበትን ዘመን ነው። ክፉ ስራ በእንቅልፍ ይመሰላል። ከእግዚአብሔር መለየት በእንቅልፍ ይመሰላል። እንቅልፍ ምንም እንኳን ለሰው ልጆች ጸጋ ሆኖ የተሰጠ፣ እረፍት ሆኖ የተሰጠ፣ ሕሊናችንን ሲደነዝዝ ሕሊናችን በስራ በመውጣት በመውረድ ሲደነዝዝ የዋለው ሰውነታችን እረፍት የሚያገኘው ለነገው ታድሶ የሚነሳው በእንቅልፍ ነው። ሰው እንቅልፍ ካላገኘ ስራ መስራት አይችልም። ሕሊናው ተስተካክሎ ማሰብ አይችልም። ያለ እንቅልፍ ሕይወት ስለሌለ እግዚአብሔር ለሰውነታችን አመጣጥኖ ነው የሰጠን፣ እንደሚጠቅመን አውቆ በእረፍት በእንቅልፍ አሳልፈን እንድንነሳ የትንሣኤ ሙታንም ምሳሌ ነው። ነገር ግን እዚህ ላይ ሐዋርያው ቅዱስ ጳውሎስ ይህንን ምስጢር የወሰደው በክፉ ሥራ የኖሩበት ዘመን ነው። ከእግዚአብሔር ተለይተው የኖሩበት፣ የአሞራ ምስል እያመለኩ የኖሩበት ይህንን ዘመን ነው በእንቅልፍ የመሰለው። ምክንያቱም እንቅልፍ የያዘው ሰው የሚያደርጉትን፣ የሚሰራበትን፣ የሚመጣበትን እንደማያውቅ ሁሉ ከእግዚአብሔር መለየትም በእንቅልፍ ተመስሏል። ከእግዚአብሔር ስንለይ ምን እንደሚገጥመን አናውቅም። ከደረሰ በኋላ ነው የምንባንነው። ከተፈጸመብን በኋላ አደጋው እንኳን ተፈጽሞ መቅሰፍቱ እንኳን ተሰንዝሮ የማይነቁ ወገኖች አሉ። እግዚአብሔር ከእንቅልፋችሁ ንቁ፣ ተመለሱ፣ ንስሐ ግቡ፣ ወደ ተስተካከለው ጎዳና ኑ እያለ የመቅሰፍት ደወል ሲደውል በጎርፍ መጥለቅለቅ በውጭም ዓለም በሀገራችንም እየተከሰተ ነው። ቅድስት ኢትዮጵያ በቅዱሳኑ በረከት የተባረከች የተቀደሰች ሀገር ነበረች። አሁን ወደ ነበር እየመጣን ነው። እዩት ልዩነቱ። ወደ እንቅልፋችን እየተመለስን ነው። በውጭ ዓለም ነበር የጎርፍ መጥለቅለቁ አደጋውን የምንሰማው። እግዚአብሔርን በዘነጉ፣ እግዚአብሔርን ባሳዘኑ፣ ከሕገ እግዚአብሔር በተለዩ፣ በእኛ ፍልስፍና ብቻ ነው ኑሮ የምንኖረው ብለው በሚተማመኑ ወገኖች በውጭ ዓለም ነበር የምንሰማው የጎርፍ መጥለቅለቅ መቅሰፍቱን። ረድኤተ እግዚአብሔር ሲለይ፣ ከሕገ እግዚአብሔር ስንለይ የቅዱሳንን ስም አገሪቷን በኪደተ እግራቸው እየተዘዋወሩ የባረኳትን ሀገር የቅዱሳንን ስም በከንቱ ስናነሳ እግዚአብሔርን ስናሳዝን ሀገራችንም ይኸውና በዚህኛው ክፍል ይህን ያክል ሰው በጎርፍ ተጥለቀለቀ፣ ንብረቱ ወደመ፣ ብዙ ኢኮኖሚ ደቀቀ እየተባለ እየሰማን ነው። ምንም እንኳን በእግራችሁ ሄዳችሁ እንኳን ያያችሁት ብትኖሩ፣ ሌሎቻችን ደግሞ በቴሌቪዥን መስኮት እያየን ነው። ይሄ እንቅልፍ ነው፣ ከእግዚአብሔር መለየት። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወደ ቀደመ እንቅልፋችሁ እንዳትመለሱ፣ እነሆ ከእንቅልፋችሁ የምትነቁበት ሰዓቱ ጊዜው እንደደረሰ እወቁ። የደወል መጥቅዕ ደውሎላቸው ነበር። ወንጌልን አሰምቷቸው ነበረ። ከእንቅልፋቸው ቀስቅሶ ከክፉ ስራቸው መልሶ ከእግዚአብሔር ጋር አገናኝቶ በልጅነት በጥምቀት የምትወረሰውን መንግሥተ ሰማያትን ለማውረስ ከእንቅልፋቸው ቀስቅሷቸው ከሄደ በኋላ እንደገና ወደ እንቅልፋቸው እየተመለሱ ስላስቸገሩት ይህንን የማንቂያ ደወል ይህንን መልእክት አስተላልፎላቸዋል። እንዳውም ከእንቅልፋችሁ የምትነሱበት ጊዜው አሁን ከመሆኑ በተጨማሪ ደግሞ ከማመናችን ይልቅ መዳናችን አሁን ቀርቧል ነው ያለው። ከማመናችን ይልቅ ማመን ለምንድን ነው የሚያስፈልገው? የምንጠመቀው በስመ ሥላሴ ልጅነትን የምናገኘው በቅዱሳን አማላጅነት፣ በወላዲተ አምላክ አማላጅነት፣ በእግዚአብሔር አዳኝነት የምናምነው ለመዳን አይደል? ከማመናችን ይልቅ ነው ያለው። ከማመናችን ይልቅ መዳናችን እነሆ አሁን ቀርቧል። ሀለፈት ሌሊት ወመጽአት መዓልት፣ የጨለማው ዘመን የእንቅልፉ ዘመን አልፏል። ንቁ በርቱ። ወመጽአት መዓልት፣ ድንቁርና ጨለማ አልፏል፣ እንቅልፉ አልፏል። በመዓልት የተመሰለችው እውቀት እነሆ ተሰጥታለች። ስለዚህ ከእንቅልፋችሁ የምትነቁበት ሰዓት እንደደረሰ እወቁ። ይሄ ለጊዜው ነው። ይሄ ለጊዜው በሮም ከእግዚአብሔር ጋር ላገናኛቸው፣ ለጥምቀት ላበቃቸው፣ ወደ ቅድስና ሕይወት ለመጓዝ ላዘጋጃቸው ክርስቲያኖች ነው። እንግዲህ የተጻፈው ሁሉ በእነሱ ብቻ ሊቀር አይደለም የተጻፈው። በእውነት አንድ ጽሑፍ ሲጻፍ የሚገርመው ነገር ልብ ወለድ፣ ዓለማዊ፣ ሌላም ነገር መጽሐፍ ቢጻፍ ቢነበብ የተወሰነ ጊዜ ነው። በመንፈስ ቅዱስ የተጻፈ አይደለም። ሰዎች ጓጉተው ለአንድ ዙር ለሁለት ዙር ምንም እንኳን ጥሩ ጽሑፍ ነው ቢባል ያው ወኩሉ አመክሮ ዘሰናይ ግበሩ፣ ሁሉንም ዳሱት፣ ሁሉንም አንብቡት፣ ሁሉንም እወቁት፣ ነገር ግን ጥሩ የሆነውን ነገር ያዙ ይላልና ቅዱሳን ሐዋርያት የጻፉት ወንጌል፣ ቅዱሳን ነቢያት የጻፉት የትንቢት መጽሐፋቸው፣ ሌሎቹም ቅዱሳን የጻፉት በመንፈስ ቅዱስ የደረሱት ድርሰት ሁሉ አንድ ጊዜ አንድ ዙር ብቻ አንብበን የምንተው አይደለም። ለዚህ ነው የቅዱስ ጳውሎስ መልእክት ለጊዜው ለሮም ሰዎች የጻፈው ማንቂያ ደወል አድርጎ የጻፈላቸው መልእክት ለ2000 ዓመታት እየተነበበ ትውልድ ይህንን እያነበበ እያመሰጠረ ከእግዚአብሔር ጋር ለመኖር ሕይወቱን እያስተካከለ የመጣበት በመንፈሰ እግዚአብሔር የተጻፈ መሆኑን የምንረዳው እዚህ ላይ ነው። ይሄ ለጊዜው ቢጻፍ በተለይም በዚህ ዘመን ላለን ክርስቲያኖች፣ በዚህ ዘመን ላለን የቤተ ክርስቲያን ልጆች ማንቂያ ደወላችን ነው። አሁን ዓለም የተኛችበት ሰዓት ነው። አሁን ዓለም ያንቀላፋችበት ሰዓት ነው። እንግዲህ ማንቀላፋት ማለት ምንድን ነው ብያለሁ? ከእግዚአብሔር መለየት ነው እንቅልፍ ማለት። ይህ ሌሊት የምናንቀላፋው ሕይወትማ ሶበ ይሁቦሙ ንዋመ ለፍቁራኒሁ ይላል ነቢየ እግዚአብሔር ቅዱስ ዳዊት። እንቅልፍን ለወዳጆቹ እንደሰጠ ይገልጻል። ያለ እንቅልፍ ስራ መስራት አይቻልምና ሕይወት ነውና እንቅልፍ። እንቅልፍ በሌላኛውም በእረፍት ይመሰላልና እሱን አይደለም። እንቅልፍ ከሕገ እግዚአብሔር መለየት ነው። ዓለም ዛሬ ከሕገ እግዚአብሔር የተለየችበት፣ እግዚአብሔርን የምታሳዝንበት፣ ቀንም ሌሊትም አስረሽ ምችው እያለች የምትጨፍርበት፣ በማቴዎስ ወንጌል ምዕራፍ 24 ላይ የዕለተ ምጽአትን ጉዳይ ቅዱሳን ሐዋርያት ቀረብ ብለው ሲጠይቁት ምልክቱን ንገረን፣ ምጽአት ከመድረሱ አስቀድሞ የሚደረጉ ምልክቶች ምንድን ናቸው? የመምጣትስ ምልክቱ ምንድን ነው? ንገረን ብለው ሲጠይቁት ከመጀመሪያው ጀምሮ ምዕራፉን መላውን ስናነብ በሚገባ አስቀምጦታል። የዛሬ 2000 ዓመት እግዚአብሔር የተናገረው አይቀርምና ድርጊቶቹ እየተፈጸሙ ነው። ምልክቶቹ እየተፈጸሙ ነው። ከዛ መካከል ምን የሚል አለ? አሳቾች ይነሳሉ፣ ሰውን ከሕገ እግዚአብሔር የሚለዩ፣ ሰውን እንዳያንቀላፋ በረከት እንዳያገኝ፣ የቅዱሳንን ስም በከንቱ እንዲጠራ፣ እግዚአብሔር ያከበራቸውን ዝቅ አድርጎ እንዲመለከት የሚያደርጉ እውነተኞች ነቢያትን፣ እውነተኞቹን ሐዋርያትን፣ እውነተኞቹን ቅዱሳንን እንደ ሐሰተኞች የሚቆጥሩ፣ ከዚህም አልፈው እኔ ክርስቶስ ነኝ እያሉ ይመጣሉ ካለ በኋላ ቢቻላቸውስ የተመረጡትንም ባሳቱ ነበር። ነገር ግን አይቻላቸውም። ምርጦችን ማሳት አይቻላቸውም። ለዚህም ነው ብዙ መናፍቃን ተነስተዋል። ቤተ ክርስቲያኒቱን የሚያውኩ፣ እንደተባለው እውነተኞቹን ቅዱሳንን አባቶቻችንን፣ ነቢያትን፣ ሐዋርያትን፣ ሊቃውንቱን ለአማላጅነቷ ክብር ምስጋና ይግባትና እግዚአብሔር ዛቲ እቲ ምዕራፌ ለዓለም ለዘለዓለም ማረፊያዬ ናት። ስጋዋን ስጋ ነፍሷን ነፍስ አድርጌ ከእሷ 9 ወር ከ5 ቀን ተወስኜ በሕቱም ድንግልና ተጸንሼ የተወለድኩባት ለዘላለሙ ማረፊያዬ ናት። ለ1000 ዓመት አይደለም ያለላት፣ ለ2000 ዓመት አይደለም ያለላት፣ ለዘላለሙ ፍጻሜ የሌለው ለዘላለሙ ማረፊያዬ ናት፣ እናቴ ናት ብሎ ያከበራቱን እናቱን እናታችን ድንግል ማርያምን ሳይቀር ጠላት ይቀባል ጠላሸት እንደሚባለው ሌላ ስም የሚሰጡ እስከዚህ ድረስ የደረሱ ዲያብሎስ አንደበታቸውን መጠቀሚያ አድርጎ ያንቀሳቀሳቸው መናፍቃን በዚህ ዘመን ተነስተዋል። ቢቻላቸውስ የተመረጡትንም ለማሳት በተዘጋጁ ነበር፣ ነገር ግን አይቻላቸውም ነው ተባለ። ስለዚህ ወደ እንቅልፍ ሊመልሱን ከእንቅልፍ ባነን በሕገ እግዚአብሔር በእውነተኛው ጎዳና እግዚአብሔርን በማገልገል ላይ ያለነውን ሊያስተኙን በተለያየ መልኩ ዓለም ልታስተኛን ከእግዚአብሔር ልትለየን ሸማዋን በላያችን እያለበሰችን ያለችበት ሰዓት ነው። ከቀደመው ይልቅ ለመንፈሳዊ ሕይወት የምንተጋበት፣ ከቀደመው አገልግሎታችን ይልቅ ለብ ያለውን ሕይወታችንን ወደ ጋለ መንፈስ ማሳደግ የምንችልበት ጊዜው አሁን ነው። ያ የጨለማ ዘመን አከለክሙ መዋዕል ዘኀለፈ ሐዋርያው ቅዱስ ጴጥሮስም የቀደመው ዘመን ይበቃችኋል፣ የአሕዛብን ሥራ ታደርጉበት የነበረው ዝሙቱን፣ ሌላውንም ሌላውንም ስካሩን፣ እግዚአብሔርን ስታሳዝኑበት የነበረውን ዘመን እሱን እርሱት፣ እሱ አልፏል። ይህች ቤተ ክርስቲያን በብዙ እሾህ አጥር የተከበበችው ምን ስለሆነች ይመስላችኋል? አንዲቷን ቤተ ክርስቲያን አንዱ መድኃኔ ዓለም ክርስቶስ በደሙ የመሰረታትን ሕይወትን የምታሰጠውን የሕይወት መሰረት የሆነችውን ቅዱሳን ነቢያት አስቀድመው ትንቢት እየተናገሩ በመጋዝ የተተረተሩላትን ቅዱሳን ሐዋርያት እንደ ሽንኩርት የተቀረደዱላትን አዳኝነቷን ሕይወት ሰጭነቷን በመመስከር መከራ የተቀበሉላትን አንዲቷን ቤተ ክርስቲያን ይህን ያህል የሚዋጉት ለምን ይመስላችኋል? ይህቺ ቤተ ክርስቲያን የነሱ ሳይሆን እነሱ የሚጠቀሙባት ሳይሆን ክርስቲያኖችን የምትጠቅም ቅዱስ ሥጋውና ክቡር ደሙ ሕይወት የሆነው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ በዚች ቅድስት ቤተ ክርስቲያን የዘላለም ሕይወት አለው። እኔ ከእሱ ጋር እኖራለሁ፣ እሱ ደግሞ ከእኔ ጋር ይኖራል ብሎ የመሰከረላትን የመሰረታትን ሕይወት ሰጭ ስለሆነች ለክርስቲያኖች ሕይወት ሰጭ ስለሆነች ይህችን ለማዳከም ወደ እንቅልፋችን ለመመለስ የሚንቀሳቀሱበት ጊዜ ነው። በዚህ ሰዓት ደግሞ ከቀደመው ይልቅ እኛ ምን መሆን አለብን? ከእንቅልፋችን መንቃት አለብን። ጊዜው አሁን ነው። ነገ የማን ጊዜ እንደሆነ አናውቅም። እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ደራሲው ሰው ከሰዓት በኋላ የሚመጣበትን ነገር አያውቅም። የእኛ ሰዓት አሁን ነው። ከዚህ በኋላ ያለውን ሰዓት እናውቃለን? አናውቅም። ለዚህም ነው ኢዮብ ጊዜያችን አሁን ነው፣ የነገውን አናውቅም ያለው በምዕራፍ 8 ላይ። ስለዚህ የእኛ ጊዜ መቼ ነው? ከእንቅልፍ የምንነቃበት፣ ለስራ የምንተጋበት፣ ለመንፈሳዊ ሕይወታችን ለመበርታት የምንወስንበት ጊዜው አሁን ነው። ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው ነው የሚል አይደል? የመዳን ቀን ዛሬ ነው። ይሄ ፈተና ባለበት ቤተ ክርስቲያናችን በእነዚህ መናፍቃን በውጭም ይሁን በውስጥ ፈተናዋ መቼም ብዙ ነው። ነገር ግን ፈተና ሲመጣ ወትዕግስትሰ መከራ ይእቲ፣ ፈተናን የሚታገስ ፈተና ራሱ ትዕግስት ራሱ መከራ ነው። ይህንን በትዕግስት ማለፍ በመንፈሳዊ ሕይወቱ በርትቶ ዓለም ጥላዋን እየጣለችብን ባለበት ሰዓት በልዩ ልዩ በልዩ ልዩ ፈተና ልታጠምደን ከእግዚአብሔር ቤት ለማስወጣት መጋረጃዋን በምትጥልብን ሰዓት ዓለም መጋረጃዋን ቀደን መውጣት እንድንችል ነው ሐዋርያው ቅዱስ ጳውሎስ በዚህ መልእክት የሚመክረን። የቀደመ ሕይወታችንን የበደልን ካለን፣ እግዚአብሔርን ያሳዘን ካለን ያን የቀደመ በደላችንን እያሰብ ኢትዝክር ለነ አበሳነ ዘትካት፣ አቤቱ እግዚአብሔር ሆይ አንተ ይቅር ባይ ነህ፣ ይቅር ባይነትህንም ርኅሩህ አባት ስለሆንህ ርኅራኄህን ለመግለጽ ነው እንዲህ የተሰቃየህ ለሰው ልጆች ስትል ለእኔ ስትል። ለአዳም እያልን ሁልጊዜ እንተርካለን። ለአዳም ነው የሞተው፣ ለአዳም ነው የተሰቀለው፣ ለአዳም ነው መከራ የተቀበለው፣ ለእኛ ነው። ለአዳም ብቻ ነው እንዴ? ለአዳምና ለአዳም ወለዘርኡ፣ ለአዳምና ለልጁ ለልጅ ልጁ፣ ለእኔ ስትል መከራ የተቀበልህ ርኅሩህ አባት ሆይ የቀደመ በደላችንን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን እያልን ከእንቅልፋችን የምንባንንበት የምንነቃበት ጊዜው መቼ ነው? ጊዜው አሁን ነው። ጊዜው አሁን ነው። ሌሊት ድንቁርና አልፏል። አሁን ድንቁርናችን ተወግዷል። ወንጌልን ሰምተናል። ከአምላካችን ጋር ተገናኝተናል። መንፈሳዊ ሕይወታችን በቅድስት ቤተ ክርስቲያን ቁጥጥር ስር ነው። በእግዚአብሔር ቁጥጥር ስር ነው። በቅዱሳን ቁጥጥር ስር ነው ሕይወታችን። ይሄ መታደል ነው በእውነት። ከዚህ የበለጠ ምን ክብር አለ? በዓለሙ ስትሄዱ እስከ ሰዓት ድረስ እንደው ወደ ካፍተሪያዎችም ወደ ዓለማዊ መዝናኛ ቦታዎችም ብትሄዱ የተወሰነ ሰዓት ደስ ሊላችሁ ይችላል። ነገር ግን ደስታው ቶሎ ብሎ ይገታል። ምንም የሚያረካ ነገር የለውም። የሰው ፍላጎት ገደብ የለውም። የእግዚአብሔር ቃል ግን ሁል ጊዜ ሲያስደስት ነው የሚኖረው። በእግዚአብሔር ቤት መኖር ግን ሁል ጊዜ ሲያስደስት ነው የሚኖረው። የመላእክትን ዝማሬ መስማት ቅዱስ አባታችን አባ ሕርያቆስ እንደተናገረው ያስምዕክሙ ቃለ መሰናቁት ዘሕፃናት ወማህሌተ ዘመላእክት፣ የመላእክትን ማህሌት የመላእክትን ምስጋና ሄሮድስ ያረዳቸው የ14 እልፍ ከ14 ሺህ ሕፃናት የእነሱን ምስጋና ያሰማችሁ አጥንትን የሚያለመልም ነው ያለው። ዳውም ዛሬ አብዝቶ መመገብ፣ አብዝቶ መጠጣት፣ በስጋዊ ሕይወት ብቻ መንቀሳቀስ እያመጣ ያለው ጉዳት ከባድ ነው። ቤተ ክርስቲያናችን ጾም ለስጋም ለነፍስም ሕይወት ሰጭ ነው። ቅዱሳን አባቶቻችን ለረጅም ዘመናት እና አባ ገብረ መንፈስ ቅዱስን ግብፃዊና ኢትዮጵያዊ ጻድቅ ብንመለከት 562 ዓመት የኖሩት ጮማ ቆርጠው አይደለም። አያችሁ፣ 562 ዓመት በቅርቡ ዘመን እኮ ነው። ጮማ እየቆረጡ አይደለም፣ ጠጅ እየጠጡ አይደለም፣ ውስኪ እየጨለጡ አይደለም። በምንድን ነው ይህንን ዘመን የኖሩት? በጾምና በጸሎት። ሌሎችም ቅዱሳን አባቶቻችን ቤተ ክርስቲያናችን ጾም በነፍስም በስጋም ለስጋም ጥንካሬን ይሰጣል። የሰውነት ግዝፈትን አያመጣም። ሰውነት ሲገዝፍ ደም ሲሞላ በራሱ የራሱ በሽታን ተጽዕኖን ይፈጥራል። ምንዳቢያትሰ ኢኮና ርሁቃተ አላ እምታሕተ እግርከ ይነቅዓ። አረጋዊ መንፈሳዊ ሕማምና መከራ ከውጭ የሚመጡ አይደለም ይላል። አሻግረህ የምታያቸው አይደሉም፣ ከዚሁ ከአንተ ባህሪ ከአንተ ሰውነት የሚመነጩ ናቸው ይላል። አብዝተን ስንጠጣ አብዝተን ስንበላ ስጋዊ ሰውነታችን ደስ ለማሰኘት ስንቀማጠል እንኳን የበሉት ያልበሉትም እንኳን በጭንቀት ደም ግፊት አለብህ፣ ኩላሊት አለብህ። ምግቡንማ በተለይ የጾምን አዳኝነት ምንም እንኳን እነሱ ከሕገ እግዚአብሔር ጋር አያይዘው እንኳን ባያውጁ የጤና ባለሙያዎች የግድ እንዲጾሙ እያደረጉ ነው። እንዴ ሰው የተፈጠረው በመብላት በመጠጣት ብቻ ሕይወቱን ሊያቀማጥል አይደለም። ሰው የሚኖረው ደግሞ በእንጀራ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስ አምላካችንን በመዋዕለ ጾሙ ሲፈትነው አንደኛው ከፈተናዎቹ ሶስት ፈተናዎች አቅርቦለታል። እንግዲህ የሚፈተን አምላክ አልነበረም። ለእኛ ትዕግስትን፣ ለእኛ ብርታትን፣ ለእኛ መንፈሳዊ ጥንካሬን ለማስተማር ሲል ጾምን ለማስተማር ሲል ሲጾም ከሶስቱ ፈተናዎች አንዱ በምግብ ምክንያት ነው ሊፈትነው የቀረበው። ድንጋዮቹን ዳቦ አስመስሎ ይዞ ቀረበና ርቦ ሰንብቷልና እነዚህን ድንጋዮች ዳቦ አድርግና አንተም እኔም እንመገብ ነው ያለው። ነገር ግን ዲያብሎስም ሰይጣንን ካሳፈረበት ቃሉ አንተ ከኋላ የወግድ ሰው በእንጀራ ብቻ ሊኖር አልተፈቀደለትም፣ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔር በተገኘ በቅዱስ ቃሉም ጭምር ነው እንጂ በእንጀራ ብቻ አይደለም የሚኖረው ነው ያለው። ሰው በእንጀራ ብቻ አይደለም የምንኖረው፣ እኛ የእግዚአብሔርን ቃል በመስማት ነው። የእግዚአብሔርን ቃል በመማማር ነው። ስለዚህ ዓለም በተለያየ መልኩ ትፈትነናለች። ቤተ ክርስቲያናችን ጾም ሕይወትነቱን፣ ጾም ከእግዚአብሔር ጋር የምንገናኝበት፣ ለሥጋችንም ጥንካሬን የምንሰጥበት የምናገኝበት እንደሆነ ታስተምራለች። ታዲያ ዛሬ ደግሞ በዚህ ዘመን ጾም አያስፈልግም፣ የሚያድነውን ጾም፣ ሕይወት የሚሰጠውን ጾም ለ562 ዓመት በርትተውና ጠንክረው በጾምና በጸሎት በስጋዊ ምግብ ሳይሆን የኖሩበትን የጾምን ሕይወትነት ዝቅ አድርገው የሚመለከቱ ወገኖች ብዙ ናቸው። ዓለም በዚህ ትፈትነናለች፣ በዚህ ልታስተኛን ትፈልጋለች። ከእንቅልፋችን እንድንነቃ እንዳያስተኙን፣ ከእግዚአብሔር እንዳይለዩን፣ ከጾም እንዳይለዩን፣ ከጸሎት እንዳይለዩን ሐዋርያው ቅዱስ ጳውሎስ ከእንቅልፋችሁ የምትነሱበት የምትነቁበት ጊዜው እንደደረሰ እወቁ። ከማመናችን ይልቅ መዳናችን አሁን ደርሷልና አሁን የመዳን ጊዜ ነው። ለመዳን አምነናል። ለመዳን ተጠምቀናል። ለመዳን ወደዚህ ወደ ተቀደሰ አገልግሎት ተመርጠናል። ስለዚህ ከቀደመው ይልቅ ከእንቅልፋችን ነቅተን በርትተን የምናገለግልበት ጊዜ ነውና እግዚአብሔር አምላካችን ዓለም የምታመጣብንን እንቅልፍ አስወግደን ከእንቅልፍ ነቅተን በመንፈሳዊ ሕይወታችን በርትተን አገልግለን ቤተ ክርስቲያናችን እምነታችንን ስርዓቷን ቀኖናዋን ጠብቀን አስጠብቀን የእግዚአብሔርን መንግሥት እንድንወርስ የወላዲተ አምላክ የመመኪያችን የአማላጃችን የድንግል ማርያም ምልጃ የቅዱሳን አባቶቻችን ቃል ኪዳንና ጸሎት የቅዱሳን መላእክት ጥበቃ ይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ከወንጌል ትምህርቱ ተመልሰናል። ለመምህራችን ቃለ ሕይወት ያሰማልን።
ያለንበት ወቅት የክረምት መግቢያ በመሆኑ ከቅድስት ቤተ ክርስቲያናችን አስተምህሮ አንጻር ስለ ክረምት ጥቂት እናካፍላችሁ።
በዓመት ውስጥ አራት ወቅቶች ይፈራረቃሉ። እነሱም ከመስከረም 26 እስከ ታህሳስ 25 ቀን መጸው፣ ከታህሳስ 26 እስከ መጋቢት 25 ቀን ሐጋይ፣ ከመጋቢት 26 እስከ ሰኔ 25 ጸደይ እንዲሁም ከሰኔ 26 እስከ መስከረም 25 ቀን ክረምት በመባል ይታወቃሉ። እነዚህ ወቅቶች የየራሳቸው የሆኑ ስያሜዎች፣ ባህሪያትና ተግባራትም አሏቸው።
ክረምት ከአራቱ ወቅቶች አንዱና የመጨረሻው ነው። የአለቃ ደስታ ተክለወልድ መዝገበ ቃላት ክረምት የዝናብ ወር፣ ከሰኔ 26 እስከ መስከረም 25 የሚቆጠር፣ መክረም መቀመጥ፣ መቆየት፣ መኖር፣ አንድ ዓመት ማድረግ ማለት ሲሆን አክራም ክራማት ብሎ ሲያበዛ ብዙ ክረምቶች፣ ብዙ ዘመኖች ማለት ነው።
ክረምት የመጣው ከኖህ ዘመን የጥፋት ውሃ ወዲህ ነው። ከዚያ በፊት ምድርን እንደ መስኖ ውሃ ውስጥ ለውስጥ ያጠጣ ነበር እንጂ እንደ ዛሬ የጉምና የደመና ምልክት አልነበረም። ቅዱስ ዳዊት ተራሮችን ውስጥ ለውስጥ የሚያጠጣቸው እርሱ ነው፣ መዝሙር 103 ቁጥር 13 እንዲል።
አራተኛው ወቅት የሆነው ክረምት ከሰኔ 26 እስከ መስከረም 25 ቀን 3 ወራት ከ5 ቀናት በ4 ዓመት አንዴም 96 ቀናት ያሉት ሲሆን ከሌሎች ወቅቶች ለየት ያለ ተግባርና ይዘትም አለው። ከሌሎች ወቅቶች የሚለየውም የወቅት ወርሃ ዘርዕ ወርሃ ማይ በመሆኑ ነው።
ወርሃ ዘርዕ መባሉ አዝርዕት፣ አትክልት፣ እጽዋት በብዛት የሚዘሩበት በተፈጥሮም የሚበቅሉበት ስለሆነ ነው።
ወርሃ ማይ መባሉም በዚህ ወቅት ዝናብ ያለመቋረጥ ስለሚዘንብና ምንጮች በየአካባቢው በብዛት ስለሚመነጩ ኩሬዎች፣ ወንዞች፣ ባህሮችና ውቅያኖሶች ከአፍ እስከ ገደፍ የሚሞሉ በመሆኑ ነው። ትልልቅ ወንዞች ባሉበት አካባቢዎች የሚኖረው ሕዝብም ክረምቱ እስኪያልፍ ድረስ ወንዙን መሻገር ስለማይችሉ በደስታም ሆነ በሐዘን መገናኘት አዳጋች ሆኖባቸው ይቆያል።
ወርሃ ክረምት በንዑሳን ክፍሎች የተከፈለ ሲሆን የመጀመሪያው ከሰኔ 26 እስከ ሐምሌ 18 ቀን ያለው ጊዜ ነው። በዚህ ወቅት ምድር በጉምና በደመና ትሸፈናለች። ምድር በውሃ ማርካቱንና ቡቃያ ማሳየቱን እያስታወሱ እግዚአብሔርን የሚያመሰግኑበት ጊዜ ነው።
ሰማዩን በደመና የሚሸፍን ለምድርም ክረምትን የሚያዘጋጅ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል ምድርን ጎበኘሃት አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዞች ውሃን የተሞሉ ናቸው። መዝሙር 146 ቁጥር 89። እንዲሁም ምግባቸውን ታሰናዳለህና ትልሟን ታረካለህ፣ አዝመራዋን ታበዛለህ፣ በነጠብጣብህም ተካክላ ትበቅላለች። መዝሙር 64 ከቁጥር 9 እስከ 10 እንዲል።
ሁለተኛው ክፍለ ጊዜ ከሐምሌ 19 እስከ ነሐሴ 10 ቀን ያለው ነው። በዚህ ጊዜ ከሃሊነቱ የመባርቅትን የነጎድጓድን ድምፅ ማሰማቱን፣ ባህሮችንና ውቅያኖሶች መሙላታቸውን እያስታወሱ እግዚአብሔርን የሚያመሰግኑበት ክፍለ ጊዜ ነው።
ደመናዎች ድምፁን ሰጡ፣ ፍላጾችም ወጡ። የነጎድጓድህ ድምፅ በሰረገላ ነበር። መብረቆች ለዓለም አበሩ። ከምድር ዳር ደመናን ያወጣል፣ በዝናም ጊዜም መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል ይላል ቅዱስ ዳዊት በመዝሙሩ 76 ከቁጥር 17 እስከ 18፣ መዝሙረ ዳዊት 134 ቁጥር 7 ላይ።
ክረምቱ ለገበሬው የልቅሶም የደስታም ጊዜው ነው። ወደ እርሻው ተሰማርቶ ከላይ ዶፍ እየወረደበት ከታች ጭቃው አላላውስ ብሎት በጭንቅ ይዘራል። በጭንቅ የዘራውን አዝመራ ደርሶም በደስታ እሸቱን እየበላ ነዶውን ተሸክሞ ይመለሳል።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 125 ቁጥር 6 ይህንን ሲገልጽ በለቅሶ የሚዘሩ ገበሬዎች በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመለሳሉ በማለት።
አንድም ይህን የቅዱስ ዳዊት አባባል በክርስትና ሕይወት ስንመለከተው እያለቀሱ የሚዘሩ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ በኋላዬ የማይከተለኝ ለእኔ ሊሆን አይገባም ማቴዎስ 10 ቁጥር 38 እንዳለው ሰማዕታት የክርስቶስን ስም ተሸክመው መከራ መስቀሉን፣ እሳቱን፣ ስለቱን፣ እስራቱን፣ ግርፋቱን ሳይሰቀቁ ከአላውያን ነገሥታትና መኳንንት የሚደርስባቸውን ስቃይ እያሰቡ መሄዳቸውን ያመለክታል።
አንድም ሰው ዓለሙን ሁሉ ቢገዛ ነፍሱም ቢያጣ ለሰው ምን ይረባዋል? ሰውስ ለነፍሱ ቤዛ ምን በሰጠ ነበር? ማቴዎስ ምዕራፍ 16 ቁጥር 26 ያለውን መሠረት አድርገው ለምናኔ ራቡን፣ ጽሙን፣ ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን እየታገሱ በመጨረሻም ዋጋቸውን ተቀብለው መንግሥተ ሰማያት እንደሚገቡ የሚያመላክት ነው። ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 44።
እንደ ቤተ ክርስቲያናችን አስተምህሮ ለበረዶና ለመብረቅ መውረድም ሆነ ከመጠን ያለፈ ያለ ወቅቱ ጎጂ የሆነ ዝናብ እንዲዘንብ ምክንያት የሚሆነው የእግዚአብሔር ሕግና ሥርዓት ሲጣስ እግዚአብሔር ሲቆጣ የሚሰነዝረው ቅጣት ነው። ይህን እውነታ ለመረዳት በኖህ ጊዜ የተፈጸመውን መለስ ብሎ መመልከት ይበቃል። ዘፍጥረት 7 ከቁጥር 1 እስከ 24።
ነቢየ እግዚአብሔር ቅዱስ ዳዊትም ከእግዚአብሔር ገጸ መዓት የተነሳ ሕይወትን የሚያጨልም ውሃ፣ በረዶ፣ እሳት፣ መብረቅ እንደሚታዘዝና የእግዚአብሔር ሕግና ሥርዓት ያፈረሱትን በዚህ ሁሉ እንደሚያውካቸው በግልጽ ተናግሯል።
ለምሳሌ ፈርዖን እግዚአብሔርን አላውቅም ባሪያዬን እስራኤልም አልለቅም እያለ እግዚአብሔርን በማሳዘኑ በ9 መቅሰፍት፣ በ10ኛው ሞተ በኩር፣ በ11ኛው በስጥመት ቀጥቷቸዋል። ሁሉ ነገር የሚከናወነው በእግዚአብሔር ኃይል እንደሆነ መረዳት ይገባል።
እንግዲህ አድማጮቻችን ስለ ክረምት እውቀት እንዳገኛችሁ ተስፋ እናደርጋለን።
መጨረሻው መርሃ ግብራችን የሚሆነው በልጆች አስተዳደግ ላይ ያተኮረ ዝግጅት ነው።
ልጆች በሃይማኖት፣ በስነ ልቦናና በምግባር ታንጸው ያድጉ ዘንድ የወላጆች ድርሻ ከፍተኛውን ቦታ ይይዛል። በዚህ ዝግጅታችን ልጆቻችንን እንዴት እናሳድግ፣ የልጆቻችን ድርሻስ እስከምን ድረስ ነው ለሚሉት ተያያዥነት ላላቸው ጥያቄዎች መልስ የሚሰጥበት ይሆናል።
በልጆች አስተዳደግ ላይ ያተኮረ መጻሕፍትን በመጻፍና ስልጠና በመስጠት ተሞክሮ ያላቸውን ባለሙያዎችን ጋብዘናል። እንግዶቻችን መምህርት ብሩክታዊት ተስፋዬ፣ አቤል ሰለሞንና መምህር አዲስ ተፈራ ናቸው። በዚሁ ወደ ዲያቆን ዮሴፍ ይኩኖ አምላክ ዝግጅት እንሸጋገራለን።
ክፍል 1 ቀጥሎ ይቀርባል።
ሕፃናትን አትከልክሏቸው፣ ሕፃናትን አትከልክሏቸው፣ ወደኔ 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 ምጡ ተዋቸው። ሕፃናትን አትከልክሏቸው፣ ሕፃናትን አትከልክሏቸው፣ ወደኔ ወደኔ።
እሺ እንግዶቻችን እንኳን በደህና ወደ ስቱዲያችን መጣችሁ። የዛሬ መርሃ ግብራችን በክርስቲያናዊ የልጆች አስተዳደግ ላይ ትኩረት አድርጎ የሚዘጋጅ ነው። ወደ ውይይታችን ቀጥታ ከማለፋችን በፊት ራሳችሁን አስተዋውቁ።
እሺ፣ እኔ ብሩክታዊት ተስፋ ይባላለሁ። በዓለማዊ ስራ የወለጋ ዩኒቨርሲቲ መምህር ነኝ።
ስሜ አቤል ሰለሞን ይባላል። በዓለማዊ ስራዬ ደግሞ የ Human Capital Foundation የሚባል ግብረሰናይ ድርጅት በዛ ውስጥ በዳይሬክተርነት አገለግላለሁ። ወላጆቻቸውን ያጡና ለችግር የተጋለጡ ልጆችን የሚያሳድግ ድርጅት ነው። ከዚህ በተጨማሪ ደግሞ በመንፈሳዊነት ደረጃ አንድ የልጆች አስተዳደግ መጽሐፍ ለማበርከት ሞክሬያለሁ። በብሎግም አካባቢ ደግሞ እንደዚሁ ስለ ልጆች አስተዳደግ ለመጻፍ ሞክራለሁ።
አንድ የመዝሙር ሲዲ ከወንድሞች ጋር ከሌሎች ወንድሞች ጋር እንዳዘጋጀ አስታውሳለሁ። እስቲ እሱንም እና ራሳችንን ስናስተዋውቅ ከዚህ በፊት ለህጻናት አስተዳደግ የሚረዱ ስራዎች የሰራናቸውም ካሉ እነሱን እያስተዋወቅን።
እሺ፣ ስሜ አዲስ ተፈራ እባላለሁ። በሙያ ደረጃ መምህር ነኝ። ከልጆች ጋር በተያያዘ መልኩ መምህራን እንዴት ልጆችን መርዳት እንዳለባቸው ስልጠና እንሰጣለን። ከዛ በተጨማሪ ደግሞ በልጆች አስተዳደግ ላይ ወላጆችንም በተደጋጋሚ ብዙ ጊዜ ስልጠናዎች ሰጥቻለሁ። ህጻናትን አስተዳደግ በተመለከተ ያጻፏቸው ጽሁፎች አሉ። እግዚአብሔር ቢፈቅድ ወደፊት የሚወጣ መጽሐፍ ይኖረኛል። አንድ የድል ህይወት የሚል መጽሐፍም አለ። በእርግጥ ለአዋቂዎች ቢመስልም ግን ህጻናትን ለመምከርና በስነ ምግባር አንጾ ለማሳደግም እጅግ ጠቃሚ እንደሆነ ያነበቡት ሁሉ እየነገሩኝ ያሉበት ሁኔታ ነው ያለው።
እሺ፣ ዓለማዊ ሙያዬም የመማር ማስተማሩ ላይ ስለሆነ በመማር ማስተማር ላይ ስለ ስርዓተ ትምህርት ቀረጻ፣ ስለ መጽሐፍት ዝግጅት፣ ተማሪዎች እንደየእድሜያቸው እንዴት ነው በሚማሩበት የትምህርት ይዘት ደረጃቸውን ጠብቆ እንዴት ሊወጣ እንዴት ሊቀረጽ እንደሚችል የሚል ነው ሙያዬ በዓለማዊ መማረው ማለት ነውና ከዛ አንጻር እንደ ቤተክርስቲያን ልጅነቴ ደግሞ ይህንን መሰረት ያደረገ ለልጆች መንፈሳዊ ይዘቶችን እንዴት መቅረብ አለባቸው የሚለውን ነገር ከዚያ በመነሳሳት ያለውንም ክፍተት በማየት መንፈሳዊ መጽሐፍትን ለማዘጋጀት ሞክሬያለሁ ማለት ነው። ከዚህ በፊት የተሰሩ ስራዎች የመጀመሪያው አንዱ መጽሐፍ የተለያየ ርዕሰ ጉዳዮችን የያዘ አዳምና ሌሎች የሚል መጽሐፍት መጀመሪያ ላይ የወጣ አለ። በሁለተኛ ደረጃ ደግሞ የእመቤታችን ቅድስት ድንግል ማርያም ሕይወቷን፣ ሶስተኛውን ደግሞ በቅዱስ ሩፋኤል ላይ የተመሰረተ ታሪክ አዛሪያ የሚል መጽሐፍት ወጥተዋል።
አመሰግናለሁ ብሩክታዊት። አቤል?
በእኔ በኩል በመጽሐፍ ደረጃ ልጆቻችን እንዴት እናሳድግ የሚል አንድ ለወላጆች የሚመራ አንድ መጽሐፍ ክፍል አንዱን ሰትም ያለው ያው ክፍል 2 እና 3 የምጠብቃቸው ትምህርቶች ስለነበሩ እነሱን ትምህርቶች እስካጠናቅቅ ድረስ ለጊዜው ቆይተዋል። ግን ክፍል 2 በሚቀጥለው ዓመት እግዚአብሔር ፈቃዱ ከሆነ ይወጣል የሚል እምነት አለኝ። ሁለተኛው ያው በሳምንት አንድ ጽሁፍ አሁን ባለኝ ሁኔታ አንድ ጽሁፍ የማስተናግድበት የጡመራ መድረክ አለኝ። ልጆቻችን የሚል ነው። እሱም ልጆቻችን.com። ሌላው በስልጠና መንገድ እንግዲህ ሙያ የምኔ ሁለተኛ ዲግሪን ያዝኩት በስነ ልቡና ስለሆነ ከዚያም ጋር በተያያዙ እንደዚሁም ደግሞ በሰንበት ትምህርት ቤቶች አካባቢ በተለይ በጽርሐ ጽዮን ጎላ ሐዋርያትና በአየር ጤና ኪዳነ ምሕረት አካባቢ ወላጆች ጉባኤ አለና ያ ወላጆች ጉባኤ በየወሩ አንዳንዶቹ በየወሩ አንዳንዶቹ በወቅታዊ ሁኔታ ስልጠናዎች እንዲሰጡ ይጋብዛሉና በዛ ላይ ደግሞ ተያያዥ በሆኑ ርዕሶች ጉዳይ ዙሪያ ለወላጆች ስልጠና ይሰጣለሁኝ።
ሌላው ቅድም አስቀድሜ እንደተናገርኩት ስራዬ ከወላጆቻቸውን ካጡ ልጆች ጋር ስለሆነ እነሱን ለማሳደግ የሚረዱ እነሱን በሚያሳድጉ ተንከባካቢዎች ዙሪያና ለራሳቸው ልጆቹ ቀጥታ የሚሆኑ ደግሞ ያው ከስራ ጋር የተያያዙ አንዳንድ ስልጠናዎችንና ምክሮችን ለመስጠት ወይም እሰጣለሁ በየቀኑ እንግዲህ ካለው ስራዬ ውስጥ መካከል አንዱ እሱ ስለሆነ ማለት ነው። የመጨረሻው አንተ ቅድም የጠቀስከው ስለ እምነት ያስተምሩኝ የሚል አንድ ለህጻናት ያዘጋጀ ነው ከሌሎች ወንድሞቼ ጋር ሆነን አንድ VCD አለች። እንግዲህ እነዚህን ይመስላሉ።
ሕፃናትን አትከልክሏቸው፣ ሕፃናትን አትከልክሏቸው፣ ወደኔ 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 ምጡ ተዋቸው።
እንግዲህ ወደ ውይይታችን ስንገባ የመጀመሪያው ጥያቄያችን በቤተ ክርስቲያናችን አስተምህሮ የህጻናት እድሜን የምናገኘው በየትኛው የእድሜ ክልል ነው? በአጠቃላይ የሰው ልጅ እድሜን እንዴት አድርገን መከፋፈል እንችላለን? እስቲ በዚህ ዙሪያ አቤል ነገር ካለ ብትገልጽልን።
እንግዲህ የህጻናት ዘመን አከፋፈሉን በሁለት መንገድ ማየት ይቻላል። አንደኛ ያው የሚጣሉ አይደሉም ብዬ ነው እኔ የማምነው። ስነ ልቡና የሚከፍልበት መንገድ አለ። ከዚያ ደግሞ በመንፈሳዊ ህይወት ጠንከር ያለ ነገር ባይኖርም፣ በግልጽ የተቀመጠ ነገር ባይኖርም ግን ተያያዥ የሆኑ ነጥቦችን ማንሳት ይቻላል። ስለዚህ የምናወራው ስለ መንፈሳዊ ጉዳይ ላይም ስለሆነ በመንፈሳዊ ህይወታችን እንግዲህ እንደ አንድ ምሳሌ የሚሆነን ነገር አባቶቻችን በልጆቹ ልምድ ሁኔታና ከአንዳንድ መንፈሳዊ ተግባራት ጋር በማያያዝ የሴት ልጅን እድሜ ከልደት ጀምሮ እስከ 16 ዓመት የወንድ ልጅን ደግሞ እስከ 18 ዓመት ድረስ ያለው የልጅነት ዘመን ነው ብለው ይናገራሉ። ከዚህ ባሻገር ግን በወንጌል አንድምታ መጽሐፋችን መግቢያ ክፍል ላይ የመዝሙረ ዳዊት ላይ የተጠቀሰውን የሰው ልጅን እድሜ መሰረት አድርጎ የሰው ልጅ እድሜ 70 ዓመት ነው፣ ቢበዛ 80 ነው፣ ከዛ በኋላ ግን ጭንቅና መከራ ነው የሚለውን ይዞ 80ን ለአራት ዘመናት በ20 በ20 ያካፍልና የመጀመሪያውን 20 ዘመን የህጻንነት ዘመን ይለዋል። የንፋስነት ዘመን ከአራቱ ባህርያተ ሥጋ ከንፋስነት ጋር ይያያዛል። ከዘመናት ደግሞ ካለው ደግሞ ዓለም ሲፈጠር ጀምሮ ከነበረው ልክ ሕግ እስከተሰጠበት ወይም በሕገ ልቡና የነበረውን ዘመን እስከ ሙሴ ዘመን ያለውን ያንን በህጻንነት ዘመን ከፍሎ ይመለከተዋል። ሌሎቹን እንግዲህ ቀጣዮቹ ያው በወጣትነት እያለ ከሳትነት ከቀጣይ ያለውን ከጎልማሳነት ከአረጋዊነት እያለ ጋር ያያይዛቸዋል። የኛ አትኩሮታችን ህጻንነት ዘመን ስለሆነ ግን 20 ዓመት የሚለውን ይከፋፍላል። በስነ ልቡናው ግን 18 ዓመት ድረስ ባለው አብዛኞቹ ሀገራት በሚስማሙበት በህጻናት ኮንቬንሽን በተፈራረሙት መሰረት እኛ ሀገር ባለው የኢፌዴሪ ህግ መሰረት 18 ዓመት ድረስ ያለው ዘመን የህጻንነት ዘመን ተብሎ ነው የሚወሰደው። አንዳንድ ለየት ያሉ ሀገራት፣ በጣም ጥቂት ሀገራት እንደነ አሜሪካ ያሉ ሀገራት ግን እስከ 16 ዓመት ድረስ ብለው በራሳቸው ዘመንን ይከፍላሉ። ያም ሆነ ይህ ግን የህጻንነት ዘመኑ በዚህ ጊዜ ያልቃል፣ በዚህ ጊዜ ይጀምራል መባሉ ብቻ ሳይሆን ጥቅሙ ምንድነው? በየዘመኑ ህጻናቱ የሚያመጡት የተለያየ ለውጥ አለ። ያንን የሚያሳድጓቸው ሰዎች እንዲገነዘቡና ከየእድሜያቸው ጋር የሚመጡ ነገሮችን በማድረግ ህጻናቱን እንዲያግዙ ነው እንጂ ከልደት እስከ 2 ዓመት፣ ከ2 ዓመት እስከ 7 ዓመት፣ ከ7 ዓመት እስከ 13 ዓመት፣ ከዛ 13 ዓመት ላይ ደግሞ መባለቂያ የሚባል ወቅት አለ። መባለቅ የሚለው ስነ ልቡናው ይሄ ወደ puberty stage የሚገቡበት ማለት ነው። ወንዶችም ሴቶችም ወደ ጉርምስናና ኮረዳነት ዘመን የሚገቡበትን ጊዜ ድረስ ያለውን 13 ይለዋል። ከ7 እስከ 13 ያለውን። ከዛ ከ13 በኋላ ያለውን ግን እስከ 16 ለሴቶቹ ወይም እስከ 18፣ አንዳንዴም ደግሞ ሁሉንም እስከ 18 ዓመት ድረስ ብሎ ይከፍላቸዋል። እንግዲህ ይሄን ይመስላል በሁለቱ በኩል ያለው አከፋፈል።
እንግዲህ የክርስቲያናዊ የልጆች አስተዳደግን ልንመለከት ነው። ክርስቲያናዊ የልጆች አስተዳደግ ከሌሎች የልጆች አስተዳደግ በምን ይለያል? እንዴት ይገለጻል? እሱ እስቲ ብሩክታዊት።
እሺ፣ ያው ከጥያቄው ስንነሳ ጥያቄው specific ነገር ነው። ለምሳሌ ክርስቲያናዊ የልጆች አስተዳደግ ካለ ሌላ አይነት አስተዳደግም አለ የሚለውን ነገር ጥያቄው የሚያመላክተው ነገር አለና አሁን ክርስቲያናዊ ስንል መንፈሳዊ አስተዳደግ የሚለውን ማየት እንችላለን እዚህ ላይና መንፈሳዊ ልጆች አስተዳደግ ካለ ዓለማዊ ልጆች አስተዳደግ አለ ማለት ነው። Spiritual የልጆች አስተዳደግ ካለ secular የሆነ የልጆች አስተዳደግ አለ ማለት ነው። ያ መንፈሳዊ የሚለውን ከመግለጻችን በፊት ዓለማዊ ልጆች አስተዳደግ ብለን ስንመለከት ዓለማዊ ልጆች አስተዳደግ መሰረት የሚያደርገው የሚመሰረትበት ዓላማ አለው። ዓለማዊ ልጆች አስተዳደግ basically መሰረት የሚያደርገው የልጆችን ቁሳዊ ፍላጎትን በማሟላት ላይ የተመሰረተ ወይም ደግሞ በስነ ልቦና ደረጃ እንኳን በዓለማዊ አስተዳደግ ላይ የራሱ የሆነ ድርሻ ቢኖረውም ነገር ግን ያንን ስነ ልቦና ራሱ ለዚህ ዓለም ዓላማ በሚመች መልኩ ወይ ለዚህ ዓለም በሚጠቅም መልኩ የሚያደርጉት የልጆች አስተዳደግ ይኖራል።
መንፈሳዊ የልጆች አስተዳደግ ስንመጣ ደግሞ የልጆችን ቁሳዊ ፍላጎታቸውን በማሟላት ላይ ብቻ የተመሰረተ ሳይሆን መንፈሳዊውንም ያካትታል ማለት ነው። ዘላለማዊ ሕይወታቸውንም ያካትታል። ጊዜያዊ የሆነውን የዚህ ምድር የልጆቹን ፍላጎትን መሰረት ያደረገ የልጆች አስተዳደግ ነውና በልጆች ሙሉ የሆነ አስተዳደግ ላይ ደግሞ ልጆች ሙሉ አስተዳደግ አላቸው ብለን ልናስባቸው የምንችለው በስነ ልቦናም አቤል ያግዘኛል፣ በመንፈሳዊም በስጋዊም አካላዊ እድገትና መንፈሳዊ እድገት ሲኖራቸው ነውና ክርስቲያናዊ የልጆች አስተዳደግም ከዚህ አንጻር ስናየው በሁለቱንም ባስተባበረ መልኩ መንፈሳዊንም ስጋዊንም አካላዊ እድገቱንም አስተባብሮ የያዘ የልጆች አስተዳደግ ነው ብዬ ነው የማስበው።
እንግዲህ ያው ማለት ክርስቲያናዊ የልጆች አስተዳደግ ስንል ሶስት ነገር ነው አለ አብሮ የሚይዘው። ክርስቲያናዊ አለ፣ ልጆች የሚለው አለ፣ አስተዳደግ የሚለው አለ። ዋናው የሚመራን አስተዳደግ የሚለው አቅጣጫ ነው። ስለዚህ አሁን አስተዳደግ እድገት ከሚለው የመጣ ነው። እድገት ደግሞ የማይቋረጥ ከአንድ ነገር ወደ አንድ ነገር የምንሻገርበት ሂደት ነው እና አሁን ተክሎች እድገት አላቸው። ሰው በስራ እድገት አለው አይደል? በኑሮ እድገት ያሳያል። የሁሉ እድገት የምንላቸው ዘርፍ ውስጥ ያሉ ናቸው። አሁን ስለ ልጆች እድገት ስናወራ ግን ለወጥነውና እድገት የሚለው ወደ አስተዳደግ አመጣ ነው። ስለዚህ አስተዳደግ ማለት የእድገቱን ስርዓት የሚነግረን ነገር ማለት ነው። በምን አይነት ስርዓት ነው ልጆቹ ማደግ ያለባቸው የሚለውን ይናገራል። ለሱ ቅጥያ የሚሆነው ደግሞ ክርስቲያናዊ የሚለው ነው። ስለዚህ ክርስቲያናዊ ሰፊ ቢሆንም ግን ክርስቲያን የሚለው ራሱ የመጣው ክርስቶስ ከሚለው ስለሆነ ክርስቶስን መስለው ክርስቶስን ወይም የእግዚአብሔርን ሕግና ትእዛዝ አክብረው ማደግ የሚችሉበትን ስርዓት ማሳየት ማለት ነው። ስለዚህ ይሄን ስርዓት ለማሳየት ደግሞ የሚያሳድጓቸው ሰዎች አስተዳደግ ከሚለው ጋር ተያይዘው ይመጣሉ። ስለዚህ ማሳደግ ማደግ የሚለው አብሮ የሚመጣ ነው። ማሳደግ የወላጅ ድርሻ ነው። ማደግ የልጆቹ ድርሻ ነው። ግን ለማደግም ለማሳደግም ደግሞ ክርስቲያናዊ መሆን ያስፈልጋል። ስለዚህ ክርስቶስን መስሎ ማሳደግ፣ ክርስቶስን መስሎ ማደግ የሚካሄድበት የሚከናወንበት ስርዓት ነው ማለት ነው ክርስቲያናዊ የልጆች አስተዳደግ። ግን ያው በዋነኛነት ስለ አስተዳደግ ስናነሳ ሶስት ነገሮች እናነሳለን በመንፈሳዊ ሕይወታችን እና እነዚህ ሶስት ነገሮች ደግሞ ከየት የሚያመጣ ናቸው አይደሉም። ሐዋርያው ቅዱስ ሉቃስ ስለ ክርስቶስ እድገት ሲናገር የጠቀሳቸው ሶስት ነገሮች ናቸው። ጥበብ፣ ሞገስና ቁመት የሚባሉት ማለት ነው። አሁን ቁመት የምንለውን ስነ ልቡናው physical development ይለዋል ወይም አካላዊ እድገት። ጥበብ የምንለውን ደግሞ በአእምሮ የሚቀረጽ የሚሰረጽ ስለሆነ mental ወይም cognitive development ይለዋል። ሞገስ የሚለው ደግሞ ሞገስን አያይዞ በሰውና በእግዚአብሔር ፊት ስለሚል በሰውና በእግዚአብሔር ፊት ሞገስ ማግኘትን ልክ psychological ና social development ብሎ ያስቀምጠዋል። ስለዚህ በማህበረሰቡ መካከል በእግዚአብሔር ዘንድም ራስን አስገዝቶ መኖር ማደግ የሚቻልበትን መንገድ ሶስተኛውን በሞገስ። ስለዚህ ልጆቻችንን በጥበብ በሞገስና በቁመት ማሳደግ፣ ለምሳሌ ምግብ መስጠት፣ መመገብ፣ ውሃ ማጠጣት ተያያዥነት ቢሆንም ግን በቀጥታ የሚሄደው ከአካላዊ እድገት ጋር ነው ወይም ደግሞ በቁመት ማደግ ከምንለው ጋር ማለት ነው። ግን ልጆቻችን እንደ ቀጭኔ ቢረዝሙ እንደ ዝሆን ቢወፍሩ ዋጋ የለውም። በጥበብ የተሞሉ ካልሆኑ፣ በሰውና በእግዚአብሔር ፊት ሞገስ ያላቸው ካልሆኑ ያንን ብቻ አሟልቶ መሄድ አይቻልም። በጥበብና በሞገስ ደግሞ እውቀትና ትምህርት ብቻ እየሰጡ ካላበሉ ካላጠጡ ደግሞ ልክ እንደዛው ነው ገልብጠንም ብናየው። ስለዚህ እኒህ ሶስቱ እድገቶች ተካክለው መሄድ መቻላቸውን ማረጋገጥ የሚቻልበት ወይም የምናረጋግጥበት ሂደት ነው ማለት ነው አስተዳደግ የምንለው። ለየት የሚያደርገው ግን ክርስቲያናዊ የሚለው ስያሜ ስለተሰጠው ክርስቶስን መስሎ የክርስቶስን ትእዛዝና ሕግ አክብሮ መኖር እንዲችሉ ልጆቻችንን ማሳየት ማለት ነው። ይሄ ይመስለኛል። እንግዲህ ደግሞ ተጨማሪ
ጥበባዊ፣ አካላዊና በሞገስ ጭምር ማሳደግ እንደሚገባ ገልጻልና እንዲህ አድርጎ የማሳደግ ዓላማው ምንድን ነው ብሎ ለሚጠይቅ መልሳችን ምን ሊሆን ይችላል?
እንግዲህ ዋናው ዓላማ ያው ክርስቲያናዊ ብለን ስላልን አጠቃላዩ ነገር ሰፊ ቢሆንም የሰው ልጅ የተፈጠረበትን ዓላማ ሳይስት ልጆቻችን ማደግ እንዲችሉ ነው። የሰው ልጅ ደግሞ የእግዚአብሔር ስም ቀድሶ ክብሩን መውረስ ነው ሀሳቡ። በቃ የተፈጠረበት ነገር ለዚያ ነው። በዚህ ጉዳይ ብቸኛ እግዚአብሔርን ክብር ለመውረስ ግን ማመስገን ያለበት ፍጥረት ስለሆነ ልጆቻችን ሕይወታቸው እያንዳንዷ ደረጃቸው የሚመዘነው ያንን እግዚአብሔርን በማመስገን ወይም ክርስቶስን በመምሰል ውስጥ መሆኑን ማሰብ ነው። ስለዚህ ዓላማው ያስተዳደጉ ዓላማ ምንድነው? ልጆቻችን ከእግዚአብሔር መንገድ ሳይርቁ እግዚአብሔርን እየፈሩ በየሂደቱ፣ በየስራቸው፣ በየክንውኑ፣ በየእድገታቸው መካከል ሁሉ እግዚአብሔርን አብረው ይዘው እግዚአብሔር የሚፈቅደውን ነገር እየሰሩ ማስኬድ ማስቻል ነው። እኔ ዓላማ ብዬ የማስበው ይሄን ነው። ስለዚህ ወላጆች ሲያሳድጉ እንደ ሰው ሰውኛ አስበው ነገ መልሰው እነሱ እንዲረዷቸው ብሎ የሚያስብ ወላጅ ሊኖር ይችላል። ጥሩ ገንዘብ ጥሩ ሀብት እንዲኖረው ብሎ ሊያስብ ይችላል። እነዚህ አሁን የሚጠሉ ናቸው ላይባል ይችላል። ግን ዋናው ያስተዳደጉ ዓላማ እነዛ ልጆቻቸው ከእግዚአብሔር መንገድ ሳይርቁ እንዲኖሩ ማድረግ ነው። ለምን ከእግዚአብሔር መንገድ የራቀ የሚከተለው ሌላ የሚጠብቀው አካል ስላለ እዛ ውስጥ መግባታቸው አንድም ላሳደጓቸው ወላጆቻቸው አንድም ደግሞ ለፈጠራቸው እግዚአብሔር የማይመቹ ሆነው ያድጋሉ።
ስለዚህ ከዚህ ጠብቆ መውሰድ ወይም ከዚህ ጠብቆ መከታተል ማሳደግ ማለት ነው አላማው ብዬ ማስበው የክርስቲያናዊ ልጆች አስተዳደግ። ያው ክርስቲያናዊ ስንል ሌላ ብዙ ነገር ተያይዞ ሊመጣ ይችላል። ኦርቶዶክሳዊ የሚለው የበለጠ ብዙዎቹ ይጠቀሙበታል፣ ለየት የሚያደርግም ስለሆነ ማለት ነው።
በዚሁ ላይ ብሩክታዊት የምትጨምሪው ሀሳብ ካለ?
የክርስቲያን የልጆች አስተዳደግ የሚመሰረተው ከቤተ ክርስቲያን አላማ ወይም እንደ ክርስትና ከምኖርበት አላማ የሚነሳ ነው። የቤተ ክርስቲያን ዋና አላማ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድማችሁ መንግስቴን እሹ ሌላው ይጨምርላችኋል ያለውን የማንኛውም ክርስቲያን ምእመን ሕይወት ዋና ትልቁ አላማው በዚህ ላይ የሚመሰረት ነውና ከቤተ ክርስቲያን የተቀዳ አላማ በእያንዳንዱ የምእመን ሕይወት ውስጥ ይመነዘራል ያ አላማ ማለት ነው። ስለዚህ እንደ ቤተሰብነት ቤተሰብም አንዱ የቤተ ክርስቲያን አባል ወይ አካላት ስለሆኑ ማለት ነው። በዚህ ላይ የተመሰረተ የልጆች አስተዳደግ የሚኖረው አላማ ትልቁ ነገር ምንድነው? ልጆች በነፍሳቸውም በስጋቸውም እግዚአብሔርን እንዳያጡ፣ ከእግዚአብሔር እንዳይለዩ፣ ከእግዚአብሔር በመለየት ብቻ ሳይሆን ለወገንም፣ ለዜጋም፣ ለሀገርም፣ ለቤተሰቡ፣ ለወላጅም ለራሱ ሀዘን ምክንያት እንዳይሆኑ በተቻለ መጠን መጀመሪያ ልጆቹ በፈሪሃ እግዚአብሔርን በማክበርና ለመንግስተ ሰማያት የሚገባውን ምቹ የሆነ ሕይወትን እንዲመሩ ለማስቻል በዚህ አላማ ላይ በመመስረት ልጆችን በጥንቃቄና በእንክብካቤ ማደግ እንዳለባቸው ነውና ዋናው አላማው ልጆቻቸውንም ሆኖ ራሳችንም ወላጆችም ራሳቸው ከእግዚአብሔር ጋር ላለመለያየት ቅድሚያ የምንሰጠውን አኗኗር ተከትለን ለመኖር ነው ክርስቲያን የልጆች አስተዳደግ የሚጠቅመን።
ሕፃናትን አትከልክሏቸው፣ ሕፃናትን አትከልክሏቸው፣ ወደኔ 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 ምጡ።
ከዲያቆን ዮሴፍ ዝግጅት ተመልሰናል። አድማጮቻችን ከዝግጅቱ በርካታ መንፈሳዊ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ዲያቆን ዮሴፍ ከአቤል ሶሎሞን፣ ከብሩክታዊት ተስፋዬ እና ከመምህር አዲስ ተፈራ ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት የሚቀጥለውን ክፍል ይዘንላችሁ እንቀርባለን። የተከበራችሁ አድማጮቻችን የሰኔ 4 ቀን 2008 ዓ.ም የድምፀ ተዋሕዶ ሬዲዮ የአንድ ሰዓት ዝግጅታችን የተከታተላችሁትን ይመስል ነበር።
ሳምንት ሌሎች ርዕሰ ጉዳዮችን ይዘን እንቀርባለን። አስተያየት ወይም ጥያቄ ካላችሁ ማኅበረ ቅዱሳን MK USA ብላችሁ በፌስቡክ አድራሻችን ብትጽፉልን ይደርሰናል።
እስካሁን አብረናችሁ የቆየነው እኔ ደመላሽ ኃይለማርያም ካዘጋጁ እንዳለ ደምስስ ጋር በመሆን ነበረ። ሳምንት በሌሎች መንፈሳዊ መርሃ ግብራት እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር።